የዚችን ቤተ ክርስቲያን የመስጠት አስተምህሮ ግልጽ በሆነ ሁኔታ ሁላችን እንድናውቅ፣ በእውቀት ላይ ተመስርተን እንድንሰጥ፣ በእውቀት ላይ ተመስርተን እንድንግባባ፣ የእነሱንም አሰራር የመሪዎችን አሰራር እንድትረዱ መጽሐፍ ቅዱሳዊውን የመስጠት ትምህርት ነው እንማረው። ስለ መስጠት ነው። አባቱ አእምሯችንን ክፈትልን በኢየሱስ ስም። መስጠት እዚህ ጋር ትርጉሙን ጽፌዋለሁ። መስጠት ለእግዚአብሔር ሉዓላዊነት፣ መጋቢነት፣ ገዢነት እውቅና መስጠትና እርሱን የማክበርና የመፍራት ልምምድ ነው። መስጠት ለእግዚአብሔር ሉዓላዊነት፣ ሉዓላዊነት ማለት እግዚአብሔር በሁሉ ነገር ላይ ባለመብት፣ ባለቤት፣ የበላይ ገዢ፣ ባለመብት ነው። ከሁሉ በላይ ሉዓላዊ ነው እግዚአብሔር ስንል ያው ልዑል ማለት የግዕዝ ቋንቋ ነው። አሁንም ለዓለ ማለት ከፍ አለ ነው። ልዑል ማለት ከፍ ያለ ነው። ሉዓላዊነት ማለት በሁሉ ነገር ላይ የእርሱ በሆነው ነገር ላይ ባለሙሉ ስልጣን፣ ባለሙሉ መብት የበላይ የሆነ ማለት ነው። ልክ እግዚአብሔር ሉዓላዊ ነው ስንል የእርሱ በሆነው ፍጥረተ ዓለም ሁሉ ላይ፣ ከእግዚአብሔር ፍጥረት ዓለም ውጭ የሆነ የለም። ከእግዚአብሔር ቁጥጥር ውጭ የሆነ ሌላ ፍጥረት ዓለም የለም። እግዚአብሔር በፈጠረው ላይ፣ በሰጠው ነገር ላይ፣ ባለው ነገር ላይ ሁሉ፣ በምናየው በማናየው ነገር ላይ ሁሉ ሉዓላዊ ነው ስንል በእነዚያ ነገሮች ላይ ሁሉ የበላይ ገዢ፣ ባለመብት፣ አስተዳዳሪ፣ ማንም ሰው ይሄ ይመለከተዋል ይሄ አይመለከተውም የማይለው፣ በሁሉ ነገር ላይ የሚመለከተው የሚያገባው ማለት ነው። እግዚአብሔር ልዑል አምላክ ነው ስንል ይሄ ማለት ነው። ልዑል አምላክ ነው ስንል የሆነ ልዑል የሚለው ቃል ብቻ ቃሉ ደስ ይላል መሰለኝ አማርኛው፣ ግን ልዑል መፈታት አለበት። ልዑል ማለት ለአለ ነው። ለአለ ልዑል፣ ልዑል ከሁሉ በላይ የሆነ ማለት ነው። በግዛቱ ላይ በአስተዳደሩ ላይ ባለሙሉ መብት፣ እሱ ተቀመጥ ያላለው ማይቀመጥ፣ ቁም ያላለው ማይቆም፣ ባለሙሉ መብት ሲሆን ሉዓላዊ ይባላል። እግዚአብሔር ደግሞ በፍጥረት ዓለሙ ላይ፣ በእኛም በፈጠረን ላይ፣ በእኛም በሰጠን ነገር ላይ ሁሉ ልዑል ነው ወይም ሉዓላዊ ነው። እውነት ውሸት? በእኔ ላይ በአንተ ላይ ራሱ በግል ህይወታችን ላይ ልዑል ነው፣ ሉዓላዊ ነው። እኔ ነኝ በህይወቴ ላይ ልዑል ወይስ እሱ ነው በህይወቴ ላይ ልዑል? እኔ በህይወቴ ላይ ሉዓላዊ አይደለሁም። ሊገልም ሊያድንም የሚችል እርሱ ስለሆነ በእኛ ህይወት እንኳን በግል ህይወት አሁን እንኳን ከአንድ ደቂቃ በኋላ ምን እንደሚፈጠር አናውቅም። እሱ ግን ያውቃል። ስለዚህ በእኛ ህይወት ላይ ከአንድ ደቂቃ በኋላ በሚፈጠረው ነገር ላይ እኛ ሉዓላዊ አይደለንም። ማን ነው ሉዓላዊ? እግዚአብሔር ሉዓላዊ። ስለዚህ ሉዓላዊ ነው ስንል እግዚአብሔር እውቅና ልንሰጠው ይገባል። አባባል ብቻ እንዳይመስል ወይ የሆነ ድንቅ ቃል እንዳይሆን፣ እግዚአብሔርን ማድመቂያ ቃል እንዳይሆን፣ የእግዚአብሔርን ለማዳመቅ የምንጠቀመው ቃል ሳይሆን የእግዚአብሔር ማንነት ስለሆነ ሉዓላዊነት፣ የእግዚአብሔርን ሉዓላዊነት። ምክንያቱም ክርስቲያኖች ነን። እግዚአብሔር እንዳለ የሚያምኑ ሁሉም ሰው ሊያምን ይችላል፣ ሁሉም ሰው ሊያውቅ ይችላል። ለሉዓላዊነቱ ግን ቦታ የማይሰጠው ሚሊዮን ነው፣ ቢሊዮን ነው። ሰው ሁሉ በራሱ ላይ ልዑል ነው። ሰው ሁሉ በሀብቱ ላይ ልዑል ነው። ሰው ሁሉ በጤናው ላይ ልዑል ይመስላል። ሰው ሁሉ ባለው ነገር ላይ ልዑል ይመስላል። ሰው ሁሉ ባለው እውቀት ላይ ልዑል ይመስላል። ባይሆንም በሁሉ ነገር ላይ ልዑል ማን ነው? እግዚአብሔር ነው። ምክንያቱም ባለን እውቀት ሁሉ ላይ ልዑል አይደለንም። ባለን ሀብት ሁሉ ላይ ልዑል አይደለም። ባለን ጤና ላይ እስካሁን ድረስ ልዑል አይደለም። እግዚአብሔር ግን ሉዓላዊ ነው። በጤናችን ላይ፣ በሀብታችን ላይ፣ በሰጠን ነገር ላይ፣ በሚነሳን ነገር ላይ ሉዓላዊ። ይሄ ነው ፍቺው። ሌላው መጋቢነት ነው። መጋቢነት ማለት እግዚአብሔር ያው ስሙ ኤሎሂም ነው። አንዱ ስሙ ኤሎሂም። ብዙ ጊዜ ቃሉ ፍቺ ያው ልዑል ማን ነው? የበላይ፣ ኤል ማለት ኃያል ብርቱ ማለት ነው። ኤሎሂም ማለት ኃያል በሁሉ ነገር ላይ ብርቱ ይሆንና ግን ብዙ ጊዜ ኤል በሚለው ወይም ኤሎሂም በሚለው ቋንቋ የሚጠቀሙ ብዙ አማልክቶችም አሉ። ኤል የሚል፣ አል የሚል፣ ኤል የሚል ነገር ይገባል፣ አላህ ሳይቀር ማለት ነው። እና ለምሳሌ በአል የሚባል ጣዖት ነበረ። አማልክቶች ኤሎሂም ይባሉ ነበረ። የጣዖታት ስም ነው። ለጣዖታት ሁሉ ሰጥተው ይጠቀሙበታል። እኔ ወደዚህኛው ላምጣውና መጋቢነት ማለት እግዚአብሔር በኤሎሂምነቱ ከሁሉ በላይ በሆነ ማንነቱ በኃያልነቱ ፍጥረትን ፈጥሯል። ግን እግዚአብሔር ፍጥረትን ፈጥሮ ከፈጠረ በኋላ እንደምትኖሩ ኑሩ ብሎ አልተወም። እንግዲህ እኔ ፈጥሬያችኋለሁ፣ ከዚህ በኋላ እንዴት እንደምትሆኑ እግዚአብሔር ነው የሚያውቀው አላለም። እግዚአብሔር ምን አረገ? ፈጠረና የፈጠረውን ደግሞ መመገብ ጀመረ፣ ማብላት ጀመረ። ለእውቀታችሁ እንዲጠቅማቸው ኤሎሂም ወይም አማልክት የተባሉ አንዳንድ ጣዖታቶች፣ ኤሎሂም የሚል ኤል የሚል ስም የተሰጣቸው ጣዖታት በአብዛኞቹ ስታያቸው በዛ በባቢሎን በከለዳውያን ምድር ወዘተ ነበሩ። እና ጣዖታቶቹ ወንድ ነው፣ የወንድ ስዕል ይሆንና የወንድ ቅርጽ ይሆንና ግን ጡት አለው፣ የሚያጠባበት ጡት አለው። እና አሕዛብ እንኳን ይሁን የተረዱት ነገር አለ። ይሄ አምላክ ያሉት ነገር ፈጣሪ ብቻ ሳይሆን ፈጥሮ የሚመግብ ነው ብለው ያምናሉ። እና እግዚአብሔር ኤሎሂም ነው ስንል ፈጣሪ ብቻ ሳይሆን፣ ኤሎሂም ሰማይና ምድርን ፈጠረ ብቻ ሳይሆን ለፍጥረቱ ደግሞ ምን የሚያደርግ ነው? መግቦት የሚያቀርብ ነው። መግቦት ማለት እንግዲህ ኢኮኖሚ፣ ጤና። መግቦት የግዕዝ ቋንቋ ነው። ለምሳሌ መጋቢ ስንል ምን ማለት ነው? አሁን እኛ ጋር እዚህ መጋቢ ስንል እንጀራም ያበላል እንዴ? ምንድን ነው መግቦት ሲባል? የግዕዝ ቃል ነው። አሁንም መገበ ማለት ቀላል ትርጉሙ አቀረበ ማለት ነው እንጂ አጎረሰ አይደለም። አቀረበ ማለት ነው። ሰጠ ማለት ነው። መገበ ማለት። መጋቢ ወንዞች ስንል ምን ማለት ነው? ውሃ ይዘው ከዛም ከዚህ አምጥተው የሆነ ወንዝ የሚመግቡ ናቸው፣ የሚያቀርቡ ናቸው፣ ፍሰት የሚያቀርቡ ናቸው። እግዚአብሔር መጋቢ ስንለው ከፈጠረ በኋላ ለፍጥረቱ ለመኖር የሚያስፈልገውን ማናቸውንም ነገር፣ ጤና ሊሆን ይችላል፣ መብል ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል። ለምሳሌ ባለቤቱ መጋቢ ነው ስንል ምን ማለት ነው? ባለቤቱ መጋቢ ነው ስንል ለቤቱ የሚያስፈልገውን የኢኮኖሚ አቅርቦት የሚያመጣ፣ መብሉን፣ እህሉን፣ ጤፉን፣ ስንዴውን፣ ምኑን ምኑን ለቤተሰቡ የሚያቀርብ፣ ለልጆቹ ልብስ፣ ትምህርት ቤት፣ እርሳስ፣ ቦርሳ ወዘተ ሲገዛ ባል መገበ ይባላል። ወይም አስተዳደረ፣ አቀረበ ማለት ነው። መጋቢ ማለት አቅራቢ ማለት ስለሆነ ለዚህ እግዚአብሔር ፈጥሮ አልተወንም። እግዚአብሔር ምን አደረገን? መጋቢም ጭምር ነው። ፈጣሪ ብቻ ሳይሆን ለፈጠረው ፍጥረት የሚያስፈልገውን ነገር ምን የሚያደርግ፣ የሚመግብ ወይም በአማርኛ ብንፈታው የሚያቀርብ ነው። ባጭሩ እዚህ ቤት ውስጥ ያለነው ሰዎች ሁሉ የምንበላው፣ የምንጠጣው፣ የምንለብሰው፣ ጤናችን፣ ልጆቻችን፣ ትዳራችን፣ የሰራችሁት ቤት፣ የገዛችሁት መኪና፣ everything ማን ያቀረበው ነው? እግዚአብሔር ያቀረበው ነው። ለምንድን ነው ኢዮብ ያለውን ሁሉ ሲያጣ እግዚአብሔርን ያመሰገነው ሲባል ያ ሁሉ ያለው የእሱ እንዳይደለ ስለሚያውቅ ነው። በምን አብራራ? እኔ ስወለድ ከእናቴ ማህፀን እንዴት ነው የወጣሁት? እቤት ራቁቴን ነው። 9 ልጅ 10 ልጅ ይዤ አልተወለድኩም። ሚስቶች ይዤ አልተወለድኩም። ከብቶች ይዤ፣ ግመሎች ይዤ፣ ፍየሎችና አህዮችን ይዤ አልተወለድኩም። ስወጣ ምኔን ነው? እርቃኔን ነው። ከዛ በኋላ ስመጣ ነው እግዚአብሔር አህዮች የሚባሉ ፈጥሯል ለካ፣ ግመሎች የሚባሉ ለካ ፈጥሯል ለካ፣ እግዚአብሔር ሚስቶች የሚባሉ ፈጥሯል። ከዛ በኋላ ለካ እግዚአብሔር ልጆች የሚባሉ ይፈጥራል። ያን ሁሉ ያገኘሁት በኋላ እንጂ እኔ ስመጣ እግዚአብሔር ለምን ይመስላችኋል? እንደው እግዚአብሔር የሆነ ተፈጥሯዊ ልብስ አልብሶን እንድንወለድ ማድረግ ያቅተዋል እንዴ? ለምንድን ነው አንድ ልጅ ሲወለድ መለመላውን እርቃኑን አንድ ነገር እንኳን ሳይዝ የሚወለድ፣ ብጣሽ ከነቴራ ሳይለብስ የሚወጣው? ለምንድን ነው እግዚአብሔር እንደው አንድ ልጅ ሀብል እንኳን አድርጎ እንዲወለድ ማያደርገው? እንደው የሆነ ተፈጥሯዊ ነገር እርቃኑን እግዚአብሔር ሊነግረው ነው። ፈጥሬሃለሁ፣ እርቃንህን ምንም የለህም፣ ግን ስትመጣ ወደዚህ ምድር ላይ ሁሉን ነገር አቀርብልሃለሁ። ለመብላት፣ ለመጠጣት፣ ለመኖር፣ ህይወትን ለመቀጠል፣ ዘር ለመተካት፣ ትውልድ ለማስተላለፍ የሚሆነውን ነገር አቀርብልሃለሁ። ይሄ የእግዚአብሔር ፈጣሪነት ሳይሆን ምንነት ነው? ለፈጠረው ፍጥረት የሚያቀርበው መግቦት ነው፣ አቅርቦት ነው። ስለዚህ አሁን እዚህ ቤት ውስጥ ያላችሁ ሰዎች ሁሉ የበላችሁት፣ የጠጣችሁት፣ የለበሳችሁት፣ ያላችሁ ነገር ሁሉ እጃችሁ ላይ፣ አንገታችሁ ላይ everything ያላችሁ ነገር ሁሉ ከእናታችሁ ማህፀን ስትወጡ ይዛችሁት አልመጣችሁም። ባዶ ምንም የለም። ስትመጡ ግን እነዚህ ነገሮች ምድር ላይ አሉ። ማን አዘጋጃቸው? እግዚአብሔር በመጋቢነት አዘጋጃቸው። ሌላው ገዢነቱ ነው። እግዚአብሔር በእነዚህ በሰጠን ነገሮች ላይ መፍጠር ብቻ አይደለም፣ መስጠት ብቻ አይደለም፣ በዚህ ነገሮች ሁሉ ላይ የበላይ ነው፣ ገዢ ነው። በሰጠን ነገር ላይ እኛ አይደለንም የበላይ። በሚያደርግልን በጤናችን ላይ እኛ አሁን ገዢ አይደለንም። በተሰጠን ጤና ላይ እንኳን እግዚአብሔር የተመሰገነ ይሁን ጤና አለን። የታመማችሁትንም ጌታ ይፈውሳል in Jesus name። ግን ገዢ አይደለንም። ባለን ነገር ላይ ገዢዎች አይደለን።
በተሰጠን ነገር ላይ ሁሉም የእርሱ እንደሆነ ማወቅ ጥሩ ነው። የእርሱ እንደሆነ ይመለከተዋል። በእኛ በሰጠን ጤና ላይ፣ በእኛ በሰጠን ሀብት ላይ፣ በእኛ በሰጠን ንብረት፣ ቤት፣ ልጅ ወዘተ ወዘተ ላይ እግዚአብሔር ይመለከተዋል። እግዚአብሔር አያገባውም የሚባልበት የህይወታችን ክፍል የለም። ስራችን፣ መብል መጠጣችን፣ ልብሳችን፣ ጤና አጠባበቃችን ሁሉ ነገር ላይ እግዚአብሔር ያገባዋል። እግዚአብሔር ገዢ ነው ስንል በእኔ ህይወት ላይ 100% ይመለከተዋል። የማይመለከተው የኔ ክፍል የለም። እኔም ያገባኝ እሱ ማያገባው ነገር የለም። በእያንዳንዱ ነገር ላይ ያገባዋል ማለት ገዢነት። ስለዚህ መስጠት ምንድን ነው? መስጠት ለእግዚአብሔር ሉዓላዊነት፣ መጋቢነት፣ ገዢነት፣ ለእግዚአብሔር ከሁሉ በላይ መሆን ሉዓላዊነት፣ ለእግዚአብሔር ለሰጠን ነገር አቅርቦት፣ ለእግዚአብሔር በሰጠን ነገር ላይ የበላይ መሆን እውቅና መስጠት እና እርሱን የማክበርና የመፍራት ልምምድ ነው። ለምሳሌ ዘዳግም 14 ቁጥር 23 ላይ እስራኤልን ድሮ አስራት ሲሰጡ እግዚአብሔር ምን አላቸው? አስራት ስጡኝ አላለም። እግዚአብሔር እንዲህ አለ ወይ ስጦታ ስጡኝ አላለም። ምን አለ? እግዚአብሔርን መፍራት ትማር ዘንድ። የምትሰጠው ለምንድን ነው አለ? እግዚአብሔርን መፍራት ትማር ዘንድ። ኃይሌ፣ ችሎታዬ፣ አቅሜ፣ ጤናዬ አመጣችልኝ እንዳትል። ኃይሌ፣ ችሎታዬ፣ አቅሜ፣ የገዛ እጄ አመጣችልኝ እንዳትል። እርሻ ሲለመልም የምድር ፍሬ ዘሩ ፍሬ ሲሆንልህ ያን ጊዜ ነገር ሁሉ ሲሳካ፣ ጤነኛ ስትሆን፣ ልጆች ሲበዙ፣ ሁሉ ነገር ሲሳኩልህ የገዛ እጄ፣ የገዛ ጤናዬ፣ የገዛ ችሎታዬ አመጣልኝ እንዳትል። በእነዚህ ሁሉ ነገሮች ላይ እግዚአብሔር ልዑል ነው። እግዚአብሔር ነው ያቀረበው። እግዚአብሔር ገዢ ነው፣ ያገባዋል፣ ይመለከታል። ስለዚህ ኃይሌ አገዘችኝ፣ ጉልበቴ ረዳችኝ፣ የምድሬ ዘር የዘራሁት ፍሬ የኔ ውጤት ነች እንዳትል፣ ባጭሩ እግዚአብሔርን መፍራት ትማር ዘንድ እግዚአብሔር በሉዓላዊነቱ፣ እግዚአብሔር በመጋቢነቱ፣ እግዚአብሔር በገዢነቱ ከሰጠህና ከሚመለከተው ነገር ለሱ ስትሰጥ ለእነዚህ ነገሮች እውቅና እየሰጠ ነው። እግዚአብሔር ገዢ ነው ብለህ ለፈለፍክ። እሺ ገዢ መሆኑን በምን አሳየ? በአንተ እንደሆነ ባለ ነገር ላይ ሁሉ የራስህ ገዢ ነህ። እግዚአብሔር ሉዓላዊ ነው አልክ። እግዚአብሔር መጋቢ ነው፣ አቅራቢ ነው አልክ። እግዚአብሔር ሰጠኝ አልክ። Okay፣ እንደሰጠ ማስረጃው ምንድን ነው? ለዚህ እግዚአብሔር የፈለገው ብር ወርቅ ሰው እንዲሰጠው አይደለም። እግዚአብሔር የፈለገው ሰዎች ብር እንዲሰጡት አይደለም። እግዚአብሔር ከማንም ምንም እንደማይቀበል እናያለን በኋላ። ምንም ከማናችንም አይፈልግም። ለምንድን ነው ሲባል እግዚአብሔርን መፍራት እንማር ዘንድ። የምንሰጥበት ምክንያት እግዚአብሔርን መፍራት እንማር ዘንድ። በኋላ ሌሎች ምክንያቶች አሉ፣ ብዙ ነገር እናያለን። ባጭሩ መስጠት ነው ትርጉም። ቀጥልልኝ። ችን ጥቅስ ደግሞ እኔ እግዚአብሔር ከማንም እስከ ዛሬ ማለት በሰው ልጆች ታሪክ እግዚአብሔር ከማንም ምንም ወስዶ ወይም ተቀብሎ አያውቅም። እስከ ዛሬ ለእግዚአብሔር ሰጠው የሚል ሰው ሁሉ ማለት ነው። እግዚአብሔር በታሪክ ውስጥ ከማንም ወስዶ ምንም ነገር ብርም ወርቅም ምንም ሰጥቶ ያ ቅድም እንዳልኳችሁ ስንመጣ ራቁት ነን። Already እግዚአብሔር አዘጋጅቶ ነው የጠበቀው። አዳም ከጭቃነት ወደ ሰውነት ተቀይሮ ሲነሳ ምንድን ነው ያገኘው? አውላላ ሜዳ ነው ተሰርቶ ያለቀ። አቤት ኧረ በማርያም መልሱልኝ። እኩል ነው፣ እኩል ነው። ምሳ ያልበላ ነው ምንድን ነው? አዳም ከጭቃነት ወደ ሰውነት ተቀይሮ ሲነሳ ምንድን አውላላ ሜዳ፣ በረሃ፣ እሾህ፣ አሜከላ ነው ያገኘው ወይስ ያለቀ? ያለቀለት። ሁሉን ማን አዘጋጅቶታል? እግዚአብሔር። ኢሳይያስ መጽሐፍ ላይ እንደተጻፈ ምድርን ለሰው ልጆች መኖሪያ ትሆን ዘንድ አዘጋጃት ይላል። አዳም አላዘጋጀ። ሁሉን ነገር አዘጋጅቶ የጠበቀን እግዚአብሔር ነው። ያን ነገር ላይ ሰርተን እንድንደርስ፣ ተምረን እንድናገኘው ወይ ፈልገን እንድንደርስበት ያደረገን እግዚአብሔር ነው። በመጋቢነት፣ በገዢነት፣ በሉዓላዊነት እግዚአብሔር ከማንም እዚህ ቤት ውስጥ ካለነውም በዓለም ላይ እስካሁን ድረስ ለእግዚአብሔር ይህን ሰጥቼ ይህን ሰጥቼ ይህን ሰጥቼ ከሚለው ሰው ሁሉ ከማንም ምንም ወስዶ ወይም ተቀብሎ አያውቅም። ለምን ሲባል ሁሉ የእርሱ ነውና። መዝሙር 50 ከ7 ጀምሮ ላንበው። ሕዝቤ ስማኝ ልንገርህ፣ እስራኤል ስማኝ ልመስክርብህ፣ አምላክህስ እኔ አምላክህ ነኝ። ስለ ቁርባንህ፣ ቁርባን ማለት እስራኤል ከቤቱ ይዞ ወደ እግዚአብሔር ቤት የሚሄደው አምስት አይነት ስጦታዎች ናቸው። ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መስዋዕትህ ሁልጊዜ በፊቴ ነው። ታመጣዋለህ፣ ታቀርበዋለህ፣ ችግር የለውም። ከቤትህ ፍሪዳን ከመንጋ አውራ ፍየልን አልወስድም። መስዋዕት እያቀረብክ ነው። ከቤትህ እየሰፈርክ እያመጣ ነው። ከብትህንም ዱቄትህንም ይዘህ እየመጣ ነው። እኔ ግን ከማንም እስከ ዛሬ ከማንም ከቤትህ ፍሪዳን ከመንጋ አውራ ፍየልን አልወስድም። ለምን? የምድረ በዳ አራዊት ሁሉ በሺህ ተራራዎች ላይ ያሉ ወይም የተሰማሩ እንስሶች የሚግጡት ከብቶቹ፣ ላሞቹ፣ ፍየሎቹ በሺህ ተራራዎች በዓለም ባሉ ተራራዎች ላይ የተሰማሩ እንስሶች የሚግጡ እንስሶች የኔ ናቸውና። እስራኤል በግ እያመጣ ነው። እስራኤል ፍየል እያመጣ ነው። መሰዊያው ጋር እየቀረበ ነው። እግዚአብሔር ግን ምን እያለ ነው? ከማንም እንኳን ከጓዳ ልወስድ ቀርቶ ሁሉም በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው። በሺህ ተራራዎች ያሉ እንስሶች የኔ ናቸውና የሰማይን አዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው አለና እግዚአብሔር ምን አለ መሰላችሁ? ብራብም ላንተ አልነግርህም አለ እግዚአብሔር። መቼስ እግዚአብሔር አይርበው፣ ግን እግዚአብሔር ሰዎች ወደ እሱ ቤት ሲያመጡ ለእግዚአብሔር እየሰጡ ሲመስላቸው ኧረ ኧረ እኔ አለ እግዚአብሔር፣ ያው አይርበውም፣ ግን አደራ ይገባናል አይደል? ብራብም ላንተ አልነግርህም። ለምን? ዓለምና ሞላው የኔ ነውና። የያዛችሁልኝ ነው። ለእግዚአብሔር የምትሰጡ እንዳይመስላችሁ ብዬ ትምህርቱን ጤናማውን ነገር ማግኘት አለብን። ሰው ሁሉ በየወሩ አስራቱን የሚገብረው በየወሩ የሆነ ነገር የሚያደርገው ፓስተር ባገኘ ቁጥር አሽጎ የሚሰጠው ለእግዚአብሔር እየሰጠው ነው ብሎ ስለሚያስብ እግዚአብሔር ምን አለን? አስቡ። እኛ ኢትዮጵያን ደግሞ ድሆች ነን። ይሄ ጥቅስ እኮ አሜሪካም ውስጥ አለ። የአሜሪካንን ሕዝብ እንኳን እግዚአብሔር ምን አለ? ብራብ አልነግርህም አለ። ዓለምና ሞላው የኔ ነው አለና ወደ እግዚአብሔር የሚያቀርቡት ነገር አለ። ያን ጊዜ እስራኤል ፍየሉን በጉን ይዞ ይመጣል። እኛ ደግሞ ብራችንን ይዘን እንመጣለን። እግዚአብሔር ምን አለ? የፍሪዳውን ስጋ እበላለሁን? እያመጣችሁ የሰዋችሁ ነው፣ ጥሩ ነው ሰው አልኳቸው። ለእኔ እየመሰላችሁ ከሆነ እኔ ስጋውን በላለሁ እንዴ አለ። ያ ማለት ለእኔ መስሏችሁ ከሆነ እኔ ብር 100 ብር 50 ብር ስቆጥር አይታችኋል ያለ እግዚአብሔር። Church የምትሰጡት ብርን እኔ በኪሴ ይዤ አይታችሁ ታውቃላችሁ ያለ እግዚአብሔር። እስራኤል ፍየሉን በጉን ይዞ ይመጣል። እግዚአብሔር እንዴ እንደው ስታመጡ እኮ እኔ አምጡ ያልኳችሁና እኔ የምጠቀም ሁሉ እየመሰላችሁ ነው። እኔ እኮ አልበላውም የፍየሉን ምናምኑን ለኃጢአት መስዋዕት ምናምን ብላችሁ እኔ እኮ አልበላውም። ስለዚህ ወደ እግዚአብሔር ማህበር ይዘን የምንመጣውን ነገር ሁሉ እግዚአብሔር በኪሱ አይከተውም። እግዚአብሔር ከማንም ምንም እስከ ዛሬ ተቀብሎ አያውቅም። ምንም ተቀብሎ አያውቅም። የፍየሉን ደም የፍሪዳውን ስጋ እበላለሁን? የፍየሉንስ ደም እጠጣለሁን? አለና አስተሳሰባቸው መስተካከል እንዳለበት ሲናገር እንደዛ አስባችሁ ከሆነ የምትሰዉት የምስጋና መስዋዕት ብትሰውልኝ ነው የሚሻለኝ። መዝሙር ዘምሩ አለ። ብር መስጠቶ ፍየል ማምጣት አቁሞ ሁላችንም በእግሮቻችን ቆመን እንዘምራለን። እግዚአብሔር ዘምሩ በቃ ይሄ ነው ትክክለኛው። ምክንያቱም እግዚአብሔር የፈለገው በእጅና በእግር የሚሰጠው ነገር ከቤት ተጎትቶ የሚወጣው ነገር ሳይሆን የፈለገው ምንድን ነው? አቤት አቤት ከሱ ጋር ያለንን ነገር ነው የፈለገው። ያ መስዋዕት ያ የሚመጣው ነገር ሰዎች ከማን ጋር እንዲገናኙበት ነው የተፈለገው። እግዚአብሔር ለእግዚአብሔር ያላቸውን ነገር ለሉዓላዊነቱ ለገዢነቱ እውቅና መስጠታቸው ነበር የፈለገው። እነሱ ግን ሲያመጡ ለእግዚአብሔር እየሰጡ መሰላቸው። እንቀጥለው። ስለዚህ እችን ያዙ። እግዚአብሔር ከማንም ምንም ወስዶ ወይም ተቀብሎ አያውቅም፣ ሁሉ የእርሱ ነውና። ሶስተኛ ነጥብ፣ እግዚአብሔር ስጦታውን ሳይሆን እርሱ የሚፈልገው ከእርሱ ጋር በትህትና መሄዳችንን ለሉዓላዊነቱ፣ ለገዢነቱ፣ ለመጋቢነቱ እውቅና መስጠት ያ ትህትና ነው። እኔ ራሴ ጌታ ነኝ አለ ማለት፣ እኔ በሀብቴ ላይ ባለመብት ነኝ፣ እኔ በጤናዬ ላይ ባለ መብት ነኝ አለ ማለት ትህትና ይባላል። ስለዚህ እግዚአብሔር ስጦታው ሲመጣ ስጦታውን እግዚአብሔር የሚያየው መጠኑን አይነቱን ምናምን ሳይሆን ልባቸው ውስጥ ለዛ ገዢነት ለዛ ሉዓላዊነት ትሁት መሆናቸውን፣ መገዛታቸውን፣ መሸነፋቸውን እንዲያሳዩ ነው እግዚአብሔር የፈለገው። ጥቅሱን እናጥና። ሚክያስ 6:7 ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? ያው እግዚአብሔር ምን ስላላቸው በዘጸአት መጽሐፍ በብሉይ ኪዳን የሕግ መጽሐፎች ስለ መስጠት ሲናገር ምን አለ? ማንኛውም ሰው ወደ እግዚአብሔር መቅደስ ወደ መገናኛው ድንኳን ሲመጣ ባዶ እጁን አይታይ ስላለ፣ አሁን እስራኤላዊ ሰውዬ ሁልጊዜ ለአምልኮ ሲሄድ ዋጋ ከፍሎ ማምለክ እንዳለበት በደንብ ይገባዋል። በኋላም እናያለን። አምልኮ cost አለው። ትክክለኛ አምልኮ cost አለው። እንዴት እንደሆነ በኋላ እናያለን። ግን ስጦታውን ሳይሆን እግዚአብሔር የሚፈልገው ትህትና፣ ከእርሱ ጋር በትህትና መኖራችን፣ ለዛ ቅድም ላልኳችሁ ለሉዓላዊነቱ፣ ለመጋቢነቱ፣ ለገዢነቱ እውቅና እየሰጠን መሆናችንን፣ really ለዛ ነገር መገዛታችንን፣ ያ ማለት ትህትናችንን የሚያይበት ስለሆነ ሰውየው ሚኪያስ ማለት ነው እንዲህ ብሎ አለ፣ ምን ይዤ ወደ እግዚአብሔር ፊት ልምጣ? እስራኤላዊ ሰው ሁልጊዜ ለአምልኮ ሲመጣ ባዶ እጁን አይታይ ስለተባለ ባዶ እጁን አይመጣም። በልዑል አምላክ ፊት ልስገድ፣ የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች? በዚህ ዘመን ብተረጉመው እግዚአብሔር በሺህ ብር ወይም በእልፍ ብር፣ በ10,000 ብር ማለት ነው። በ10,000 ብር ደስ ይለዋልን እንደማለት ነው። ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ይልና መልሱ ይሄ ነው። ቁጥር 8 ሰው ሆይ መልካሙን ነግሮሃል። እግዚአብሔር ካንተ ዘንድ የሚሻው ምንድር ነው? ፍርድን ታደርግ ዘንድ፣ the righteous person ትሆን ዘንድ፣ በነገር ሁሉ ቅን ፍርድ የምትፈርድ የምትናገር፣ ድሆችን የማታጉላላ፣ ለመበለቶች የምትፈርድ፣ ዳኛ ለሌላቸው ዳኛ የምትሆን እንድትሆን ማለት፣ ፍርድን ታደርግ ዘንድና ምሕረትን ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? እግዚአብሔር ጋር 1,000 ብር ይዤ ልምጣን? 10,000 ብር ነውን የሚያረካው? ምን ይዤ ልቅረብ? ምክንያቱም መቅረብ አለብኝ። አንድ የሆነ ነገር ይዞ መቅረብ እስራኤላዊነት ነው፣ ተገቢ ነው። እንደ አሕዛብ ዝም ብሎ ጣዖት ቤት የሚሰዋውን ሊበላ አይሄድም። ከቤቱ ይዞ ነው የሚሄደው እስራኤላዊ ሰው በእግዚአብሔር ፊት። ግን እግዚአብሔር ምን አለ? ከሁሉ በፊት የሚቀድመውን ነገር ነገረው። ፍርድን ታደርግ ዘንድ ምሕረትን ታደርግ ዘንድ፣ ከሁሉ በላይ ግን ከአምላክ ከእግዚአብሔር ጋር በትህትና አብረ መሄድህ እሱን ነው የሚፈልገው። ትህትና የሚገለጠው ለነዛ ቅድም ላልኳችሁ ነገሮች እውቅና በመስጠት። ለነዛ ነገሮች እውቅና ለመስጠት ማለት ትዕቢተኛ ማለት ነው። የራስ ጌታ መሆን ማለት ነው። በንብረቴ ላይ እኔ ነኝ ያመጣሁት፣ በኃይሌ በችሎታዬ እኔ እንደፈለኩ በቃ ያኛው ሰው ሉቃስ ወንጌል ላይ እንዳለው እርሻዬ ብዙ ፍሬ አግኝታለች እና አሁን ፍሬዬን በጎተራዬ እከታለሁ፣ ነፍሴን ብይ ጠጪ እላታለሁ። ስለዚህ ሰውየው እርሻዬ እርሻው የሱ ነው፣ ጎተራዬ ጎተራ የሱ ነው፣ እህሌ እህሉ የሱ ነው፣ ነፍሴ ነፍሱ የሱ ነው። ይሄ ትዕቢት ይባላል። እነዚህ ሁሉ እህሉ፣ ጎተራው፣ ምኑ የተሰጠው ነገር ሁሉ የማን ነው? ሐዋርያት ሥራ መጽሐፍ ላይ እንደዚህ ይላል። ወደ ምዕራፍ 4 ላይ መጀመሪያ ካመኑት አማኞች ማለት ነው። ካመኑት አማኞች ሁሉ ውስጥ አንድ ሰው ስንኳ ያለው ነገር የራሱ እንደሆነ የቆጠረ አልነበረም ይላል። አንድ ሰው ስንኳ ካለው ነገር ሀብት አለው፣ ቤት አለው፣ ንብረት አለው፣ ወዘተ፣ መሬት አለው ወዘተ የራሱ እንደሆነ የቆጠረ አልነበረም ይላል። ስለዚህ ምን እንደሆነ ታውቃላችሁ? ውጤቱ ከመሃላቸው ከጉባኤ መሃል ችግረኛ ሰው አልነበረም። የሚርበው ምሳ ማይበላ የዓመት ልብሱን የዕለት ጉርሱን የሚያጣ ክርስቲያን አልነበረም። ለምን ሲባል ሁሉም ባላደራ ናቸው። ባለጌትነቱ ባለ ንብረቱ እግዚአብሔር ነው። ባላደራ ማለት አንድ ባለ ሀብት ሆቴል ይከፍታል፣ ስራ አስኪያጅ ይቀጥራል። ሆቴሉ ግን የስራ አስኪያጁ አይደለም። ስራ አስኪያጁ ባላደራ ነው። ሆቴሉ የዋናው። ስለዚህ ስራ አስኪያጁ ሆቴሉ ሁሉ የራሱ እየመሰለው ከተሰማው ይሳሳታል። ሆቴሉ ሁሉ የራሱ እየመሰለው፣ ምክንያቱም በጓዳ ወጥቶ በሳሎን መግባት ስለሚችል፣ በዛ አልፎ በዚህ መሄድ ስለሚችል፣ በሰጠው የማስተዳደር ስራ መብት ተጠቅሞ ሆቴሉን ሲወጣ ሲገባ በዛ በፈለገው ሰዓት መዋኛ ውስጥ ገብቶ መዋኘት ስለቻለ፣ በፈለገው ሰዓት እንደው ሄዶ መተኛ በፈለገው ሰዓት ስለቻለ ሆቴሉ የራሱ እንዳይመስለው ያስፈልጋል። ያ ባላደራነት እንጂ ባለቤትነት አይደለም። የተሰጠን ሀብት ሁሉ ባለቤቱ ገዢው ሉዓላዊው ማን ነው? እግዚአብሔር ነው። እኛ ምኖች ነን? ባላደራዎች ነን። ስለዚህ እግዚአብሔር የሚፈልገው ምንድን ነው? እሱ already ሀብቱ የእሱ ስለሆነ ከእሱ ሀብት ላይ ለእሱ አንሰጠውምና ከእሱ ሀብት ላይ ለምሳሌ ስራ አስኪያጁ ሸራተን ሆቴል አለ፣ ሼኩ አሉ፣ አላሙዲ አሉ፣ ሆቴሉ ይሳቸው። ስራ አስኪያጁ ሰራ፣ ትርፍ አገኘ። ከዛ በኋላ የሰውዬ እንደዚህ ሊላቸው ይችላል። ሼክ አላሙዲ ብር ልሰጦት እፈልጋለሁ፣ በጣም ትርፋማ ስለሆንኩ ብሩን ልሰጦት እፈልጋለሁ ሊል እኮ አይችልም። Already ሀብቱ የማን ነው? እሳቸው ናቸው ከላዩ ላይ እና ጥሩ ስለሰራ ቦነስ ሰጥቻለሁ ይሉታል፣ ወይ ደሞዝ ይጨምሩለታል። ስለታመነ ማለት ነው። ለሳቸው ሀብት ለሳቸው በዛ ሀብት ላይ የበላይነት እውቅና ስለሰጠ፣ ጥሩ ስለሰራ ጥሩ ስላተረፈበት ሊመረቅለት ይችላል። ባዶ ከሆነው ተወስዶ ለሁለት ላለው፣ ሁለት ካለው ለአምስት ላለው እንደሚሰጥ ሁሉ ስጦታው ሳይሆን እርሱ የሚፈልገው ከእርሱ ጋር በትህትና መሄዳችንን ነው። ሚክያስ 6:7። መስጠት በአባቶች ዘመን። የአባቶች ዘመን ማለት ምንድን ነው? የብሉይ ኪዳን ዘመን እንዴት ነው? መጀመሪያ ላይ ከአዳም አንስቶ እስከ almost እስከ ሙሴ ያለው ዘመን፣ ከአዳም እስከ ሙሴ ያለው ዘመን አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜህ ምናምን ኖህ፣ ከዛ በኋላ ኖህ፣ ሴም፣ ከዛ አርፋክስድ ምናምን እያለ አብርሃም፣ ይስሐቅ፣ ያዕቆብ እያለ ከነዚህ በኋላ ደግሞ 430 ዓመት በኋላ ሙሴ ይመጣል። እስከዚህ ዘመን ያለው ዘመን period of patriarch የሚባለው የአባቶች ዘመን ወይም ዘመነ አበው ነው። ከዛ በኋላ ሙሴ ሲመጣ ደግሞ የአባቶች ልጆች እስራኤሎች ብዙ ስለነበሩ መሪያቸው ሙሴ መጣ። የሕግ ዘመን መጣ። አሁን ከሕጉ ዘመን በፊት የነበረው ዘመነ አበው የሚባለው ወይም period of patriarchs የሚባለው በዛ ዘመን እንዴት እንደሰጡ እሷን አይተን ሳምንት ወይ እንደዚህ ጌታ በፈቀደ ቀን እንደዛ እናደርጋለን። በአባቶች ዘመን አብርሃም መጀመሪያ መጽሐፍ ቅዱስ ውስጥ የምናየው አብርሃም ሲሰጥ ነው። ልብ በሉ፣ በጣም በማስተዋል እናንብ። አብርሃም በየጊዜው ከሚያገኘው ነገር ላይ ሲሰጥ አናቅም። መጽሐፍ ቅዱስ የለም፣ አልተጻፈም። በየጊዜው ከሚያገኝ ነገር ላይ ሲሰጥ አላይ። ሁለተኛ አብርሃም ለእግዚአብሔር ካገኘው ነገር ላይ ሲሰጥ አናነብም በዚህ መጽሐፍ። አብርሃም ልምምዶች ነበሩ፣ የመስጠት ልማዶች አሉ። አንዱ ለአንዱ፣ አንዳቸው ለአንዳቸው፣ ታላላቅ ሰዎች ለታላላቅ ሰዎች፣ ህዝቡ ለንጉሱ፣ ንጉሱ ለሌላ ሀገር ንጉስ የመስጠት የመገበር፣ ወቄት ወርቅ የመላክ፣ ባሪያዎች የመላክ፣ ከዛ ሀገር ደግሞ ግንድ፣ እንጨት፣ ዝግባ ምናምን የመቀባበል የመሰጣጣት ልማድ አለ። ለመጀመሪያ ጊዜ በአባቶች ዘመን የምናየው ሰው ሲሰጥ ያየነው አብርሃም ነው። አብርሃም ግን ለማን ሰጠ፣ ከምን ሰጠ የሚለውንም ደግሞ ማጥናት ጠቃሚ ስለሆነ አብርሃም ከጦርነት ምርኮ ሲመለስ አራቱን ነገስታቶች አሸንፎ ገድሎ ምርኮ ማርኮ ቤት ውስጥ ካሳደጋቸው ከ300 በላይ በሆኑ ባሪያዎቹ አማካኝነት ጦር ገጥሞ አራት ነገስታትን ገድሎ ንብረት ዘርፎ ሲመለስ ከምርኮው በጤናማ ቋንቋ ወይም ከዘረፋው ለሳሌም ንጉስ ወይም ሲመለስ በምድረ በዳ ከምድረ በዳው ጦርነት ተመልሶ ወደ ከተማው ሊገባ ሲል አብርሃም ይኖርበት ከነበረው በዚያው መደዳ ካሉ የተለያዩ ከተሞች ውስጥ የአንዷ ከተማ ሳሌም ትባላለች። በኋላ ዳዊት በጦር ኃይል ወሮ ኢየሩ የሚል ከሰማይ የወረደች የሚል ጨምሮባት ኢየሩሳሌም የሆነችው ከተማ አሁንም አለች፣ መካከለኛ ምስራቅ። እሷ ላይ ነግሶ የነበረ እስራኤል መንግስት ሳያቋቁሙ በፊት የነበረ ግለሰብ ከተማዋ ትንሽ በሆነችበት ሰዓት በዚያ ንጉስ ሆኖ ይኖር የነበረ ሳሌም በኋላ ዳዊት ወሯት የሩ የሚል ጨምሮ ኢየሩሳሌም የሆነችው ከተማ በዚያች ላይ ነግሶ የነበር ብዙ ነገስታቶች አሉ። በዛ ኮረብታዎች ላይ በጽዮን ተራሮች ኮረብቶች ላይ ዙሪያውን ግንብ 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 አጥር እየቀጠሩ ይነግሱ ነበር። ውስጥ ህዝብ አላቸው። በዛ ውስጥ በአንደኛው ሳሌም በምትባለዋ ይኖር የነበረው የሳሌም ንጉስ አብርሃም እነዛን ክፉ ነገስታት ገድሎ ሲመለስ ይሄ የሳሌም ንጉስ ህዝቡን አስከትሎ አብርሃምን በመንገድ ሊቀበለው ወጣ።
ያ የሳሌም ንጉሥ እዛ ቦታ ላይ ብልጭ ብሎ ድርግም ብሏል፣ ጌታ ኢየሱስን ስለሚወክል። ግን ሰውየው በወቅቱ የነበረ በአሁኗ መካከለኛ ምስራቅ የእስራኤል ዋና ከተማ የምትሆነው በሷ ነግሶ የነበረ፣ እሷ ብቻ አይደለችም፣ ሌሎች ከተሞችም ነገስታቶችም ነበሩ። አብርሃምን ሊቀበል የወጣ ማንም የለም። ይሄ ሰውዬ ወጣ። አብርሃም በጦርነት ከማረከው ምርኮ አንድ አስረኛውን ሁሉ ከፍየሉም ከበጉም ከምኑም ለዚህ ሰውዬ ሰጥቶታል። አብርሃምን መጀመሪያ እናገኘዋለን ሲሰጥ መጽሐፍ ቅዱስ ውስጥ ከአንድ አስር ብሎ ሲሰጥ። ግን ልብ በሉ፣ አብርሃም ቀድሞ ያውቀው ከነበር፣ ይሄ ዘፍጥረት 14 ነው። ከምዕራፍ 12 ጀምሮ ያውቀው ለነበር እግዚአብሔር በየዓመቱ ወይም በየወሩ አንድ አስረኛ እያወጣ ሲሰጥ መጽሐፍ ቅዱስ ውስጥ አልተጻፈም፣ የለም። እወቁ፣ አብርሃም ለእግዚአብሔር ይህን ሰውዬ ከዚህም በኋላ አያገኘውም፣ ከዛም በኋላ ከዛም በፊት አናገኘውም። አብርሃም ለእግዚአብሔር ከምዕራፍ 12 እስከ መጨረሻዎቹ እስከ 20ዎቹ ድረስ ከሚያገኘው ነገር አንድ አስር ወይም አንድ አስረኛ ሲሰጥ መጽሐፍ ቅዱስ ውስጥ አናገኝ። ማንም ሰው አያገኝ። ሁለተኛ፣ አብርሃም ከሚያገኘው ነገር ላይ ወይም ሰርቶ ከለፋው፣ ሰርቶ በእጁ ካገኘው ወይም የላቡ ውጤት ከሆነው ወይ እግዚአብሔር የምድሩን ዘር ፍሬ አድርጎለት ካገኘው ነገር ላይ አይደለም ለመልከ ጼዴቅም የሰጠው። አብርሃም ከዚያ በፊትም ሆነ ከዚያ በኋላ ለእግዚአብሔር ካገኘው አንድ አስረኛ ሲሰጥ አልተጻፈም። ከለፋበት ከዘሩ ፍሬ ከእርሻው ምርት ላይ ለእግዚአብሔር ሲሰጥ አልተጻፈም። መጽሐፍ ቅዱስ ውስጥ የለም። መልከ ጼዴቅ ካሉት ብዙ ነገስታቶች በዛ ኮረብታዎች ላይ የአንዷ ከተማ ንጉስ ነው። ሲወጣ የኢየሱስ ክርስቶስ ምሳሌ ነው። አብርሃም ከምርኮ ከጠላቶች ከገፈፈው ከጦርነት ከዘረፈው አንድ አስረኛውን ለዛ ሰው ሰጥቶታል። በአባቶች ዘመን አብርሃም ይህን ሐሳብ ከየት አመጣው? አንድ ነገር ማሰብ እንችላለን። አልተጻፈም። አንድ ነገር ማሰብ እንችላለን። በዚያ ዘመን already ቀድሞም ከአብርሃም በፊት በነበሩ አባቶች ከዛም በኋላ በነበሩ ሰዎች ውስጥ ከሆነ ነገር ካገኙት ለሆነ አካል፣ ለሆነ ማንነት፣ ለሆነ ታላቅ ሰው፣ ለሆነ ንጉስ፣ ለሆነ ገዢ፣ ለሆነ ካገኙት ነገር አንድ አስር የመስጠት ልማዶች ነበሩ ማለት ነው። አብርሃም በመገለጥ ብቻ ያገኘው አይመስለኝም። አብርሃም እውቀቱ ነበረው። ከአንድ አስር መስጠት ከተገኘው በምክንያት መስጠት፣ ለምሳሌ መልከ ጼዴቅ ባይወጣ ኖሮ አብርሃም አይሰጠውም ነበር። ሌሎች ነገስታቶች ወጥተው አልተቀበሉም። በዛ ላይ ደግሞ አብርሃም ሁሌ ከምርቱ ላይ ለመልከ ጼዴቅ አላወጣለትም። ካገኘው ላይ ለመልከ ጼዴቅ አላወጣለትም። ከጦርነት ምርኮ መልስ ነው የተገናኙት። ወጥቶ ሲቀበለው ከከተማው ሰጥቶት አካፍሎት ከ10 አንድ ሰጥቶት ሄዷል ከተገኘው ነገር። ይሄ አብርሃም ነው መጀመሪያ የምናገኘው መጽሐፍ ቅዱሳችን ውስጥ። ቀጥሎ የአብርሃም ልጅ ይስሐቅ። ይስሐቅ በመጽሐፍ ቅዱስ ውስጥ ከአንድ አስርም ከምንም ምንም ሲሰጥ አልታየም። ምክንያቱም ጦርነትም አልወጣም፣ መልከ ጼዴቅንም አልተገናኘም ወይ ወዘተ። እግዚአብሔርን ያመልከዋል፣ በእግዚአብሔር ፊት ይጸልያል። አባቶች ከሚባሉት ከሶስቱ አንዱ እሱ ነው። የአብርሃም አምላክ ብቻ አይደለም እግዚአብሔር፣ የይስሐቅም አምላክ ነው፣ የያዕቆብም አምላክ ነው። ግን የይስሐቅ አምላክ ሆኖ ሳለ ይስሐቅ ከምንም ምንም በእግዚአብሔር ፊት ሲሰጥ መቅደስም የለም፣ አምልኮም የለም። በቤት ነው አምልኮ ያለው። ምኩራብ የለም፣ ካህናቶች የሉም። Period of patriarch ነው። ስለዚህ የት ጋር ያንን ነገር መስጠት ይችላል? አታይም። ያዕቆብ በሕይወቱ ዘመን ካገኘው ከምድሩ ፍሬ አስራት ሲሰጥ ወይ አንድ አስር ሲሰጥ ወይም በልግስና ሲሰጥ አይታይም መጽሐፍ ቅዱስ ውስጥ። አንድ ቦታ ላይ ይሄን እናገኛለን። ልማዶች ነበሩ። በደንብ ይሄ ልማድ ይሄ እውቀት ነበር። ከአንድ አስር በሁሉም ነገር ላይ ለግለሰብም ይሁን ለእግዚአብሔር ሰው ከአንድ አስር የመስጠት ልማድ አለው። ለምሳሌ ያዕቆብ ዘፍጥረት 28:18 ላይ ብቻ፣ ከዛም በፊት ከዛም በኋላ አታየው። በጣም መከራ ውስጥ ገባ፣ ጭንቅ ውስጥ ገባ። ሞት ወደ እርሱ ሲቀርብ በእግዚአብሔር ፊት ስለት ተሳለ። ልብ በሉ፣ ስለት ነው። ወራዊ ልማድ አይደለም፣ ወይም ዓመታዊ ልማድ አይደለም። የቀደሙም የአብርሃም ወራዊ ልማድ አይደለም፣ ወይም ዓመታዊ ክፍያ አይደለም። በሕይወቱ ዘመን አንዴ የተፈጸመ ታሪክ ነው አብርሃም። ይሄም ሰውዬ ወንድሙ ኤሳው ሊገድለው ባለ ሰዓት ጭንቅ ውስጥ ሲገባ በዚያን ሰዓት ላይ በእግዚአብሔር ፊት ስዕለት ተሳለ። ምን አለ?
እግዚአብሔር ሆይ በሕይወት ብተርፍ፣ ባልሞት፣ ወደ ቤተሰቦቼ በሰላም ብገባ፣ ወደ ሀገሬ እንደዚህ በሰላም ብገባ፣ እንደው በቃ ካገኘሁት ነገር ሁሉ ከ10 አንድ ላንተ እሰጥሃለሁ አለ። በእርግጥ ከ10 አንድ ለሱ ሲሰጠው ወስዶ ያንን የት ጋር እንደሚሰጥ የተጻፈ ነገር የለም። ምክንያቱም በእነሱ ዘመን ቤተ መቅደስ የለም፣ ምኩራብ የለም፣ ካህናቶች የሉም። በቤት ነው፣ በድንኳን ውስጥ ነው አምልከው። ስለዚህ እርግጠኛ ነን አስራት ወይም አንድ አስረኛ ከሚለው የሕጉ ትምህርት በኋላ በሕግ ዘመን እናየዋለን። ከአባቶች ዘመን ቀጥሎ በሕግ ዘመን ስናየው ያንን አንድ አስረኛ እግዚአብሔርን እያመሰገነ ቤተሰቦቹን ሰብስቦ ይበላው እንደነበረ መገመት እንችላለን። ምክንያቱም ሕጉም ዘመን ሲመጣ አስራት እንዴት እንደሚበላ ይነግረናልና። ስለዚህ ይስሐቅ መቅደስ የለም፣ ምኩራብ የለም፣ ምንም የለም፣ አምልኮተ እግዚአብሔር በዙሪያው የለም። ቤተሰቡ ድንኳን ውስጥ ያመልካል፣ እሱና ሚስቱ፣ ምናልባት እሱና ባሪያዎቹ። ስለዚህ እዚያ ጋር አንድ አስረኛውን ከባሪያዎቹ፣ ከሚስቶቹ፣ ከወለደም ከልጆቹ ጋር በእግዚአብሔር ፊት በደስታ ይመገቡት ይበሉት ነበር። በመሰረቱ አስራት ሌላ የሚበላው ሳይሆን ራሱ አስራት አውጪው የሚበላው መሆኑን በሕጉ ዘመን እግዚአብሔር በደንብ ያብራራልናል። ለምሳሌ ከዚህ መሃል አስራት ልክፈል ያለ ሰው እኔ አይደለሁም አስራቱ የምበላበት፣ ራሱ ነው መብላት ያለበት። እናየዋለን፣ በፊትም አይተናል። ያዕቆብ ስለት ተሳለ። ግን ያዕቆብ ከዛ በፊት ከእግዚአብሔር ጋር በነበረው ብዙ የዘመን ታሪክ ውስጥ ለእግዚአብሔር ከአንድ አስር ሲሰጥ በየወሩ ወበየዓመቱ ሲያወጣ እናየው። ጭንቀት ውስጥ ገብቷል፣ መከራ ውስጥ ገብቷል። ወንድሙ ሊገድለው ነው። ካልሞትኩ በሰላም አገሬ ከገባው ከአንድ አስር እሰጥሃለሁ ብሎ ተስሏል። ይሄ አባቱ አብርሃም ለመልከ ጼዴቅ እንደሰጠው ሳይሆን አብርሃም የራሱ ምክንያት አለው፣ ይሄኛውም ሰው የራሱ ምክንያት አለው። በደምብ ስሙ። አብርሃም ከአንድ አስር የሰጠበት የራሱ ምክንያት አለው። የምርኮ ነው፣ ምንጩም ሌላ ነው። ይሄኛው ደግሞ የሰጠበት ሌላ ምክንያት አለው። በሁሉም አእምሮ ውስጥ ግን ምን የሚለው አለ? ከ10 አንዱን እሰጥሃለሁ የሚል ልማድ በዚያ በአባቶች ዘመን እንኳ ነበር ማለት ነው። በአባቶች ዘመን ነበር። ይሄን አስተውሉ። ታሪኩ ውስጥ ግቡ፣ ስዕል ውስጥ ግቡ፣ የነበሩበትን ነገር እዩ። በቀጥታ ወስዳቸው አብርሃም ለእግዚአብሔር ከአንድ አስር ያወጣ ነበር ብትል ጥቅስ የለህማ። ጥቅስ የለህ። ልማዶች መጥፎ ናቸው። ያሉ ያሉ ሁሉ ይመስልሃል። ታሪኩን ማንበብ ታሪኩን ማወቅ ጥሩ ነው። አንድ አስረኛ መስጠት ልማዶቹ እንዴት እንደመጡ፣ ሕግ ውስጥ እንዴት እንደገባ እያል እስከ አዲስ ኪዳን ዘመን ድረስ መምጣት መቻል አለብን፣ መስመር ተከትለን። አብርሃም ለእግዚአብሔር ከአንድ አስር ያወጣበት ጥቅስ የለም። ለእግዚአብሔር የትም ቦታ ላይ ከአንድ አስር ማን ከአስር አንድ አውጥቶ አያውቅም። የለም። መልከ ጼዴቅ በልዑል እግዚአብሔር ተመስሎ፣ በልዑል እግዚአብሔር ካህን ተመስሎ የሚኖረው ከጦርነት ምርኮ ከዘረፋ ምርኮ የተሰጠውን እናነባለን። ከዛ በፊትም ከዛም በኋላ ግን አብርሃም ይሄን ሲቀጥል መልከ ጼዴቅን ሲሰጠው የሳሌም ንጉሥ የራሱ ሕዝብ ያለ የራሱ ገዢ የነበረ ነው። ለሱ ሲሰጠው ሁል ጊዜ ግን አናነብ። እንዲሁም ያዕቆብ፣ እግዚአብሔር አእምሯችንን ክፈት። ያዕቆብም ከዛ በፊት ሲሰጥ ፈጽሞ አናቅም። ጭራሽ ያን ሁሉ ዘመን ከእግዚአብሔር ጋር ኑሮ ጭንቁ ሲገባ ስለት ተስሏል። በስለቱ መሰረት ከአንድ አስር እሰጣለሁ ብሏል። ከአንድ አስሩን አውጥቶ ከባሪያዎቹ ጋር፣ ከሚስቶቹ ጋር፣ ምናልባት ከወለደም ከልጆቹ ጋር አብሮ በድንኳን በእግዚአብሔር ፊት በደስታ ይበሉ ነበር ማለት ነው። ይህ በአባቶች ዘመን ሲሆን በሕጉ ዘመን የተለያዩ አይነት የስጦታ አይነቶች አሉ። እነሱን next።